ስማ።
ወዬ።
ኢሳ፣ comment ኡን ተወው፣ እሺ አታንብበው። Comment ኡን አትየው ጭራሽ፣ ዝም በላቸው።
ወላሂ ውሻ በዚህ ጋር ያለፈ አይመስለኝም። ውሻ ወላሂ።
አይ በቃ ይሄ ነው ማለት ነው። እናንተም ተው በቃ ይደብራል።
ወላሂ ውሻ በዚህ ያለፈ አይመስለኝም። I don't care። ጻፉ። እሺ አይደለም ሁሉም ይጻፉ። ቆይ አንዴ ይውጣላቸው። እንደውም ጻፉ፣ አስደስቱን እስቲ። እኔን የሚወደኝም ይጻፍ፣ ችግር የለውም። አውፍ ብየዋለሁ። እኔንም የሚወደኝም ይጻፍ።
እኔ ግን ኢሳ ስማ፣ እኔ ግን የተናደድኩት እኔ እኮ የሆነ ቦታ ላይ እኔ comment ጽፌያለሁ። አይተኸዋል የእኔን comment?
አላየውም።
እኔ በማን መሰለህ እኔ እንትን ያልኩት የተናደድኩት በማን መሰለህ? ፖድካስቱን ያዘጋጀው ሰውዬ አለ አይደል? ዛድ ሚዲያ cut ማድረግ የሆነ አንዳንድ ቦታዎች ላይ cut ማድረግ ነበረበት። ማለት አንተንም አፍ ውስጥ ላለመክተት ምናምን መቆረጥ ያለባቸው ቦታዎች ነበሩ። እሱ ጥፋት ያለው እሱ ጋር ነው። ሙሉ ዝም ብሎ መልቀቅ አልነበረበትም። ትክክል አይደል?
Yeah፣ ትክክል ነው።
ማለት ሐቅም ሊሆን ይችላል ምንም ሊሆን ይችላል እኮ ግን አንዳንዴ
ግን እኮ አይ አይደለም እሱም ሰው ነው፣ እኔም ሰው ነኝ።
የሚዲያ ሰው ስትሆን ሁሉም ነገር ይለቀቃል።
አይደለም ሰው ሆኖ የማይሳሳት የለም። ኩሉ በኒ አደም ኸጣእ ነው የተባለው። እሱም ሰው ነው፣ እኔም ሰው ነኝ። ያው ሁለታችንም ጥፋት አለብን፣ ተሳስተናል። ይህን ነገር ምንም ቢሆን social media ላይ መውጣት ያልነበረበት ነገር ነው የወጣው።
በቃ ሰማችሁ አይደል?
ሲጀመር እኮ እኔ የገረመኝ ማለት ነው አንድ ስህተት በኢሳ ላይ እስከዛሬ ድረስ አልተገኘም። እቺ አንድ ስህተት ተገኘና ሁሉም ጓ አሉ። መጀመሪያ ማየት ያለባቸው ምንድን ነው? ያቺ ስህተት ከተሳሳትኩኝ በውስጥ መጥቶ እንዴት እንደዚህ ያደረክ ለምን ታደርጋለህ ብሎ ከተቆጡኝ እኔ ልጃቸው ልሆን እችላለሁ ወይ ደግሞ ታላቃቸው ወይ ወንድማቸው ልሆን እችላለሁ። ወደድንም ጠላንም ሁላችንም ወንድማቾች ነን አይደለ? ልመለስ እችላለሁ ከዛ ነገር ማለት ነው። ጥፋቴ ነው ብዬ እንትን ልል እችላለሁ። ግን ሁሉም ያኔ በደንብ አላሰቡበትም። እኔ እንትን አልልም፣ በእነሱም ላይ አልፈርድም። የመሰላቸውን ነው ያወሩት ማለት ነው። እዚህ ጋር የሚሳደቡት ምናምን የእንትን የመሰላቸውን ነው ያወሩት። ግን አንድ ሰው ይቅርታ ከጠየቀ ከይቅርታ የማያልፍ ነገር የለም። ከይቅርታ አልፎ ከመጣ መጨረሻው እርግማን ነው ማለት ነው።
በቃ የምር ይቅርታ ጠይቀሃል እኮ አይደል? እንዴ አንተ
ከአላህ ጋር ነው የሚጋጨው። የአላህ ጠላት የሆነ ሁሉ የፈለገውን የፈለገ ቁጥር ይጻፍ።
መሪ።
የአላህ ጠላት የሆነ ማለት ነው። የሰው ልጅ አላህ ወደ አላህ ተመልሶ አላህን ይቅርታ ከጠየቀው የሰው አውዳም
ስለዚህ አሁን ይቅርታ ብሏል እኮ already ይቅርታ ብሏል አይደለ? ይቅርታ ካለ የሰው ልጅ በቃ ማለት መውጣት ያልነበረበት ነገር ነው ማለት ይህ ነገር normal ነው። ይቅርታ አውፍ በሉኝ ብሏል አይደለ? እናንተ ሰው አውፍ በሉኝ ካለ በኋላ ነገሩን እንደ አዲስ እያነሳን ለምንድን ነው እንትን የምንለው? ሐቂቀተን ወላሂ በጣም ያሳፍራል።
አይደለም። ለአንድ ሳምንት ብቻ እኮ ነው። አሁን እንረሳዋለን።
የአንድን ለነገሩ እሱማ ሁሉ ነገር ይደርሳል፣ ግን ያው ይደብራል ማለት ሰው በቃ ይቅርታ ካለ ሙስሊም ወንድማችን ነው፣ በብዙ ነገር በኸይር ነገር የምናውቀው ነው አይደለ? ሰው ይቅርታ አለ አይደለ? መርሐባ በቃ ስህተት ነው፣ ከይቅርታ በላይ ምንም ነገር የለም። ያን ተቀብለን አውፍ እንደማለትና ነገሩን የሰራናቸውን ቪዲዮ እንደማጥፋት አሁን እሱ ወላሂ እኔ በጣም በጣም የሚገርመኝ ነገር ኢሳ አውፍ ካላላችሁ ማለት ነው ወላሂ ሐቂቀተን ነው ማለት እኔንም ልትቀየሙ ትችላላችሁ፣ ግን በሰራችሁት ቪዲዮ በሙሉ እሱ አውፍ ካላላችሁ ሰው በሰደበው ቁጥር ሰው እንትን ባለው ቁጥር ወላሂ እናንተ ላይ ወንጀል ይጻፋል፣ ሐሜት ነው የሚሆነው ማለት ነው። ስለዚህ እናንተ ለአላህ ብላችሁ በቃ ነገር already ነገሩ በርዷል አይደለ? በቃ ላሽ ምንድን ነው እንደዚህ አብዛኞቻችሁ የከተማ ልጅ ነን ነው የምትሉት፣ ግን እያየናችሁ ነው ምን ያህል ፋራ እንደሆናችሁ። ሰው በቃ አንድ የሆነ ነገር ተፈጠረ አይደለ? በቃ ላሽ ይባላል እኮ እሱም አውፈን ይቅርታ አለ፣ በቃ አለቀ ነገሩ። ግን የሆነ እንደ አዲስ አድርጋችሁ ያው ሙስሊም ወንድማችን ላኢላሃ ኢለላህ የሚያስተሳስረን አብረን የምንሰግድ እንደዚህ አይነት ወንድማችን በዚህ ነገር እንትን ማለት ይደብራልና ሁላችሁም ይሄን ርዕስ ዝጉ ለአንዴና ለመጨረሻ ጊዜ። እሱ ዘግቶታል፣ ቪዲዮንም አይቼዋለሁ ቅድም። ስለዚህ ለአንዴና ለመጨረሻ ጊዜ ይሄንን ርዕስ እንድትዘጉት በአላህ ስም እንጠይቃችኋለን ማለት ነው። አደል ሸይሳ?
አዎ ወላሂ ትክክል።
በቃ ይሄ ነው ማለት ነው።
ወአለይኩም ሰላም ሀቢቢ።
እና አሁን
ትክክል ወላሂ። Comment ኡ ለምን ዘጋው?
እንግዲህ ነቢልም መጥተውናል።
ወላሂ አትዝጋው፣ ክፈተው።
ክፈቹ ሲፋኒ ክፈቹ።
አዎ ይከፈት ወላሂ። አይ ያውሩ፣ እኔ አፍ ብያቸዋለሁ፣ ችግር የለውም።
Okay፣ እኔ እኮ አንተን እንዳይደብር።